እስኪ የቀመሳችሁ ያያችሁ፣ በሕይወታችሁ ያጣጣማችሁት ኢየሱስ ምንድን ነው? በነፍሳችሁ ውስጥ ጌትነቱን ያያችሁ እስኪ መስክሩ። ኢየሱስ ምንድን ነው? ምክንያቱም የእግዚአብሔር ቃል ሲናገር ኢየሱስ ጌታ እንደሆነ በአፍህ ብትመሰክር፣ እግዚአብሔር ከሙታን እንዳስነሳው በልብህ ብታምን ምን ትሆናለህ? እስኪ ረገጥ አድርጎና ምን ትሆናለህ? እግዚአብሔር የሰጠን ትልቁ ነገር፣ ሃሌሉያ፣ የመሰብሰባችን ምክንያት ኢየሱስ ጌታ ነው። ሃሌሉያ። ከሞት የተነሳው ኢየሱስ ያድናል። ኢየሱስ ያድናል። አዋጃችን፣ ንግግራችን፣ ቋንቋችን፣ እልልታችን፣ ዝማሪያችን ኢየሱስ ያድናል ነው። ሃሌሉያ። ሃሌሉያ፣ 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 ሃሌሉያ። እንጨትና ውሃ በሌለበት ቦታ ናፈቀኝ ጌታ። እንጨትና ውሃ በሌለበት ቦታ ናፈቀኝ ጌታ፣ ናፈቀኝ ጌታ፣ ናፈቀኝ ጌታ፣ በዚህ ቦታ ናፈቀኝ ጌታ። ትርጉም ባለበት ውሃ ጠብታ ግን ነፍሴ ጮኸች አንተን ተጠምታ፣ አምላኬ አንተ ዘንድ ገሰግሳለሁ፣ ክብሬን ለማየት እናፍቃለሁ። መንፈስህን፣ መንፈስህን፣ እስኪ መንፈስህን በለው እስኪ። መንፈስህን፣ መንፈስህን ጠምቻለሁ፣ መንፈስህን ተጠምቻለሁ፣ መንፈስህን። የቤቴ ውበት፣ የኑሮዬ ምክንያት፣ የአገልግሎቴ ውበት መንፈስህ፣ መንፈስህ፣ መንፈስህ። እስኪ መንፈስህን አንድ ሰው ከእኔ ጋር መንፈስህን፣ የልጅነቴ መንፈስህን ተጠምቻለሁ፣ መንፈስህን ተጠምቻለሁ፣ መንፈስህን። የኔ ውበት፣ የኔ ደምግባት፣ የመኖሬ የመውጣቴ ምክንያት መንፈስህ። ህልውና ለኔ የነፍሴ ደስታ ነህ። መገኘት ለኔ መንፈስ መንፈስ አሜን፣ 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 አሜን። መንፈስ ጠምቻለሁ፣ መንፈስህን ተጠምቻለሁ፣ መንፈስህ ቤትን የሚያድስ፣ ሕይወትን የሚያድስ፣ ዘመንን የሚያድስ፣ ቁርጭምጭሚቶችን የሚያጸና፣ እንደገና የሚያድስ፣ እንደገና በክብር የሚያኖር። ጭው ባለው ደረቅ ምድረ በዳ ገሰገሰች ነፍሴ አንተን ወዳ። ጥያቄዋ ጥሟ ውሃ አይደለም፣ እደሰታለሁ። ኢየሱስ ሳስበው ካንተ ጋር እንዳለው የኔ ጌታ ሳስበው ሁሌ እደሰታለሁ። ሳስበው ካንተ ጋር እንዳለ ሳስበው ሁሌ እደሰታለሁ። ሳስበው ካንተ ጋር እንዳለው የኔ ጌታ ሳስበው ሁሌ እደሰታለሁ። ኦ ሃሌሉያ! በዚህ ጉባኤ ታስፈልጋለህ። የነገሥታት ንጉሥ፣ የጌቶች ጌታ፣ የኃያላን ኃያል፣ ድምቀታችን መንፈስ ቅዱስ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ! Welcome መንፈስ ቅዱስ፣ በዚህ ያለ መንፈስ ቅዱስ እናመሰግናለን፣ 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 እናመሰግናለን። ሃሌሉያ። አቤቱ ውበትህ እጅግ ያስደንቃል። ውበትህ ላይ መጣው በሉ እስኪ፣ ክብርህ ነው የሚርበኝ በሉ እስኪ። ሌላ ነገር የለኝም። ኦ አቤቱ ውበትህ እጅግ አየሩ ባይፈቅድም፣ ሁኔታው ባይፈቅድም፣ ኢየሱስ ግን ጌታ ነው። ጌትነቱ ይሰበካል። ጌትነቱ ይነገራል። እኔ የጎዳና ላይ ዘማሪ ነኝ። ጎዳና ላይ መዘመር ደስ ይለኛል። እንደ እብድ ማለት እሱም ኢየሱስን ነው የምዘምረው። እስቲ ከሱ በላይ የለም በሉና ጩሁ። ሃሌሉያ። ይህ ሰራዊት ከፊቱ ባለው ዘመን ዓለም ገናን ያጥለቀልቃል። በትምህርታቸው ምድሪቱን ሞሏት ተብሎ እንደተጻፈ በኢየሱስ ስም እንሞላለን። ኢየሱስ ኢየሱስ እያለን ማለት አየሩ ሁሉ ይቀየራል። በኢየሱስ ክርስቶስ መዓዛ ይቀየራል። ቤት ይቀየራል። ትዳር ይቀየራል። ማጃቲና ማማሳ ጆዛ ጋቲና ማሳ እንወጣለን በኢየሱስ። መዘምራን አደባባይ ይወጣሉ። መሪዎች አደባባይ ይወጣሉ። ፓስተሮች አደባባይ ይወጣሉ። ይህ ፑልፒት በመንፈስ የሆነው ማለት ነው ይዘን እንወጣለን። ኢየሱስ ይሰበካል። ከአዳራሽ ውጭ ኢየሱስ ይሰበካል። የእግዚአብሔር ዓላማ ባንቺ ይከናወናል። በሰማይና በምድር ያለው ሐሳቡ ሁሉን በክርስቶስ መጠቅለል ነው ተብሎ እንደተጻፈ በኤፌሶን ምዕራፍ 1 ቁጥር 10 ላይ የእግዚአብሔር ሐሳብ ባንቺ ይከናወናል። ሻዳና ማሳ። ገና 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 እሄዳለሁ ወንጌሉን ይዤ ገና ገና ኢየሱስ የወደደኝ የምወደው ኢየሱስ። ሂዱ ብሏል ጌታ፣ እሄድለታለሁ፣ ወንጌሉን ሰብካለሁ። ሂዱ ብሏል ጌታ፣ እሄድለታለሁ፣ አገለግላለሁ። ወዶ ዘማች ፍቅሩ የማረከኝ፣ ወዶ ዘማች ፍቅሩ አስገደደኝ፣ ፍቅሩ አስገደደኝ፣ የመስቀል ላይ ፍቅሩ አስገደደኝ። ወዶ ዘማች ወዶ ኢየሱስ። ሕይወት ለሌላቸው በጨለማ ላሉ፣ ሰይጣን ላሰራቸው ለተጎሳቆሉ፣ የኃጢአትን ቀንበር ለተጫነባቸው ሂዱ ብሏል ጌታ፣ ወንጌል ንገሯቸው። ሕይወት ለሌላቸው በጨለማ ላሉ፣ ሰይጣን ላሰራቸው ለተጎሳቆሉ፣ የኃጢአትን ቀንበር ለተጫነባቸው ሂዱ ብሏል ጌታ፣ ወንጌል ንገሯቸው። ሂዱ ብሏል ጌታ፣ ወንጌል ንገሯቸው። ሂዱ ብሏል ጌታ፣ ወንጌል ንገሯቸው። ሂዱ ደስ እንዳለ ስለሌላው ይገደዋል፣ ስለሌላው ይገደዋል። ሂዱ ብሏል ጌታ፣ ወንጌል ንገሯቸው። ሂዱ ብሏል ጌታ፣ ወንጌል ንገሯቸው። ሂዱ ብሏል ጌታ፣ ወንጌል ንገሯቸው። ሂዱ፣ ሂዱ ብሏል ጌታ፣ ወንጌል ንገሯቸው። ሂዱ ብሏል ጌታ፣ ወንጌል ንገሯቸው። ሂዱ ብሏል ጌታ፣ ወንጌል ንገሯቸው። በተራራው ላይ ያማሩ ናቸው እነዚህ እግሮች፣ የምስራቹን የሚያወሩ ሰዎች። በተራራው ላይ ያማሩ ናቸው እነዚህ እግሮች፣ የምስራቹን የሚያወሩ ሰዎች። መንገዱ አንድ ነው፣ ኢየሱስ ነው። እውነቱም አንድ ነው፣ ኢየሱስ ነው። ሕይወትም አንድ ነው፣ ኢየሱስ ነው። እናገረዋለሁ፣ እዘምረዋለሁ፣ ያድናል እላለሁ። እናገረዋለሁ፣ እዘምረዋለሁ፣ ያድናል። እስኪ መንገዱ አንድ ነው፣ መንገዱ አንድ ነው፣ ኢየሱስ ነው። እውነቱም አንድ ነው፣ ኢየሱስ ነው። ሕይወትም አንድ ነው፣ ኢየሱስ ነው። እናገረዋለሁ፣ እዘምረዋለሁ፣ እስኪ እናገረዋለሁ፣ እናገረዋለሁ፣ እዘምረዋለሁ። እስኪ መንገዱ አንድ ነው፣ መንገዱ አንድ ነው፣ ኢየሱስ ነው። እውነቱም አንድ ነው፣ ኢየሱስ ነው። ሕይወትም አንድ ነው፣ ኢየሱስ ነው። እናገረዋለሁ፣ እዘምረዋለሁ፣ ያድናል እላለሁ። በመስቀል ላይ ደሙን ላፈሰሰ፣ ራሱን ሰጥቶ እኔን ለታደገኝ፣ በመስቀል ላይ ደሙን ላፈሰሰ፣ ዋጋ ከፍሎ እኔን ለታደገኝ፣ በትንሣኤው ኃይል ላዳነኝ ለዚህ ጌታ ነው እኔ የምዘምረው። በመስቀል ላይ ደሙን ላፈሰሰ፣ ራሱን ሰጥቶ እኔን ለታደገኝ ኢየሱስ፣ በመስቀል ላይ ደሙን ላፈሰሰ፣ ዋጋ ከፍሎ እኔን ለታደገኝ፣ በትንሣኤው ኃይል ላዳነኝ ለዚህ ጌታ ነው እኔ የምዘምረው። ምስጋና ለታረደው በግ፣ ለታረደው፣ አምልኮ ለኢየሱስ ነው የሚገባው። ምስጋና፣ ምስጋና ለታረደው በግ፣ ለታረደው፣ አምልኮ ለኢየሱስ ነው። እስኪ ለታረደው በግ ይገባዋል። ምስጋና ለታረደው በግ፣ ለታረደው፣ አምልኮ ለኢየሱስ ነው የሚገባው። ያማረ መዝሙር፣ ያማረ ቅኔ ገና ዘምራለሁ። እስኪ ያልጠገበ ሰው ያማረውን መዝሙር፣ ያማረውን ቅኔ ገና ዘምራለሁ። ኦ ሃሌሉያ። ያማረውን መዝሙር፣ ያማረውን ቅኔ ውስጥ ምን እንዳስቀመጠ ታውቃላችሁ? ወንጌል በዜማ፣ ወንጌል በዜማ። ገና ልጅ እያለሁ ማለት ነው፣ ትንሽ elementary ተማሪ እያለሁ ነበር እሱ ነገር ውስጥ የነበረውን ጨቅላ በሆነ አእምሮ ብዙ ሳይገባኝ ማለት ነው። እነ ጳውሎስ በጫካ በምናምን ሲሄዱ ይታየኛል፣ እንደ dream፣ እንደ ህልም ይታየኛል። አላውቀውም። እሱ ነገር እስከ ዛሬ ይዞኛል። ወንጌል በዜማና አዋጅ አገልግሎት የሚል አገልግሎት አለን እና በጣም ደስ ይለኛል። በኢየሱስ ምን ትናፍቃላችሁ ብትሉ ይሄ ህዝብ ወጥቶ አደባባይ ላይ ሲያመልክ ማየት እናፍቃለሁ። አየሩን ላይ የእግዚአብሔር መንፈስ ሲቆጣጠር ከዚች ከተከለልንበት በኢየሱስ ስም መውጣት ነው። ሻዳና ማሳ። ወንጌል ገደብ የለው። ወንጌል ድንበር ዘለል ነው። ማሳክራዲያ እንወጣለን። ዘመኑ የመውጣት ነው። ለምን እንደሆነ ታውቃላችሁ? የቤተ ክርስቲያን nature መሄድ ነው። ማቴዎስ 28 ላይ እንደሱ ነው አይደል ያለው? እንግዲህ ሂዱና፣ ማርቆስ ላይም ደግሞታል። ወደ ዓለም ሁሉ ሂዱ አለ። Nature ኣችን መሄድ ነው፣ move ማለት መንቀሳቀስ። ገደብ በኢየሱስ ስም ተሰበረ። ገደብ ተሰበረ። ኢየሱስን መስበክ ደግሞ እንዴት አይነት ነገር እንደሆነ እኔ ምስክር ነኝ። እንዴት አይነት እድል፣ እንዴት አይነት በረከት እንደሆነ ኢየሱስን ስትሰብኩ በቃ ትልቅ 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 በረከት ነው። አሁን ሰይጣን እሷን part ነው ሪሙቭ ሊያደርግ የሚፈልገው ከቤተ ክርስቲያን ማለት ነው። ይሄ ወንጌል የሚባለው ቋንቋ እና በኢየሱስ ምን ይወጣለን? ልጆች ይወጣሉ፣ teenage ኦች ይወጣሉ፣ ወጣቶች ይወጣሉ፣ ጎልማሶች ይወጣሉ፣ አባቶች ይወጣሉ፣ የእህቶች አገልግሎት ይወጣሉ፣
Choir ይወጣሉ፣ ነቢያቶች ይወጣሉ፣ ፓስተሮች ይወጣሉ፣ ወንጌላውያን ይወጣሉ፣ መሪዎች ይወጣሉ። እልልታና ጭብጨባ።
ይህ መልእክተኛ ነው። የቤተ ክርስቲያን ከፍታ ከፈለጋችሁ መውጣት ነው፣ መሄድ ነው፣ መንቀሳቀስ ብያችኋለሁ። Nature ኣችን መንቀሳቀስ መሄድ ነው። ይሄ physically እንኳን ማአት joint አለን አይደል? ማአት መተጣጠፍ ምንድነው የሚናገረው እሱ? ተንቀሳቃሾች ነን ማለት ነው። Spiritually ም እንደሱ ነው። በመንፈስ ዓለምም የሚንቀሳቀስ ሰው ነው ከፍታውን ይዞ እየጨመረ የሚሄደው። መንፈሳዊ ከፍታችሁን ከፈለጋችሁ መሄድ ነው። አትቀመጡ በኢየሱስ ስም። የሚቀመጥ ወረኛ ነው። የሚቀመጥ ሐሜተኛ ነው። የሚቀመጥ ፖለቲካ፣ church politics፣ የተለያየ ጣጣ የሚበዛው ስትቀመጡ ነው። በኢየሱስ ስም መውጣት ይሁንላችሁ። አጀንዳችሁ መውጣት ይሁን በኢየሱስ ስም። የቤተክርስቲያን አጀንዳ መውጣት ይሁን በኢየሱስ ስም። ለዚህ ህብረት፣ ለዚህ አንድነት ቀን እግዚአብሔር መልእክት አለው። መውጣት ይሁንልን፣ መውጣት ይሁንልን። ሂዱ ብሏል ጌታ።
የኛ ministry መርህ እሱ ነው። ሂዱ ብሏል ጌታ። ቲሸርታችን ላይ ምናችን ላይ ሁሉ እሱ ነው የጻፈው። ሂዱ፣ እግዚአብሔር ሂዱ ብሏል። እግዚአብሔር የሚቀመጥ ልጅ የለውም። የሚሄድ፣ የሚንቀሳቀስ፣ እግዚአብሔር በሰጠው ጸጋ፣ እግዚአብሔር ባስቀመጠው position፣ ነርስ ከሆነች በነርስነቷ፣ ዶክተር የሆነው፣ ፓይለት የሆነው፣ የተለያየ profession በኢየሱስ ስም መንቀሳቀስ ይሆንልን። እጃችን ላይ እግዚአብሔር በሰጠን opportunity እድል በኢየሱስ ስም መሄድ ይሆንልን። እስኪ ለዚህ ጌታ እልልታና